በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል። ምስጢረ ተክሊል ክፍል አንድን ባለፈው ተክሊል ማለት ከለለ ከሚል ግዕዝ የግዕዝ ግስ የወጣ ነው ብለን ከለለ፣ አከበረ፣ ተክሊል ማለት ክብር ማለት ነው ብለን በተለይም አምስት ነጥቦችን አይተን ነው ያቆምነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምንማማረው ክፍል ሁለትን ነው። ምስጢረ ተክሊል ክፍል ሁለት የጋብቻ አመሰራረት የሚል ነው። የምስጢረ ተክሊል ጋብቻ አመሰራረት። ምስጢረ ተክሊል በልዑል እግዚአብሔር ፈቃድ በአዳምና በሔዋን የተመሰረተ ነው። በልዑል እግዚአብሔር ፈቃድ በአዳምና በሔዋን የተመሰረተ ነው። ምስጢረ ተክሊል የተመሰረተውም ገነት ላይ ነው። ገነት የቤተ ክርስቲያን ምሳሌ ነች። መስራቹም ራሱ ባለቤቱ እግዚአብሔር ነው። ጋብቻን የመሰረተው ወገኖቼ እግዚአብሔር ነው። አንዳንድ ጊዜ ጋብቻን አቅለው የሚያዩ ሰዎች አሉ። ጋብቻ ትልቅ ምስጢር ያለው በውስጡ ምናልባት ወደፊት እየሄድን ነው እናየዋለን። ትልቅ ምስጢር ያለው ነው። ጋብቻ አይናቅም። ጋብቻን የምናረክሰው እኛው ራሳችን ነን። በምናደርገው ሂደት ዝቅ የምናደርገው። ጋብቻን የመሰረተው እግዚአብሔር ነው። የአዳም አባት የአዳም እናት አዳምን አጭቶ ያጋባው ራሱ እግዚአብሔር ነው። የሔዋን አባት የሔዋን እናት እግዚአብሔር ነው ራሱ። አጭቶ ያጋባም እግዚአብሔር ነው። ከዛ በፊት ሰው የለም። በዛን ጊዜም ሰው የለም። ሁለቱ ብቻ ናቸው። የተመሰረተው ገነት ላይ ነው። በእነዚህ ሁለት ሴትና ወንድ ምክንያት የተፈጠረ ጋብቻ ነው። የተመሰረተ ጋብቻ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደዚህ የሚል ኃይለ ቃል እናገኛለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደዚህ ይላል። በእግዚአብሔር ሰውን ይላል ከፍሎ ቁጥር 27 ጀምሮ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው ይላል። ሰው በእግዚአብሔር መልክ የተፈጠረ ነው። በእግዚአብሔር መልክ የተሰራ ነው። የራሱ ትንታኔ ያለው፣ ወደዚህ አልገባም። በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው ይላል። ሁላችንን እግዚአብሔር ይባርከን ወገኖቼ። እግዚአብሔር ምን አላቸው? ሴትና ወንድ አድርጎ ፈጠራቸው። እግዚአብሔርም ምን አላቸው? ባረካቸው። ሁለቱንም ማለት ነው። አዳምንም ሔዋንንም ባረካቸው ይላል። እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟትም አለ። የባህርን ዓሣዎችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው አለ ይላል። እንግዲህ በምድር ላይ ያለውን፣ በየብስ ያለውን፣ በባህርም ያለውን፣ ከሰማይ በታች በአጠቃላይ ያለውን ሁሉ ግዙ፣ ንዱ፣ ብሉ፣ ጠጡ ተብሎ የተሰጠው፣ አዎ ከሰማይ በታች ንጉስ አዳም ነው። ይህን ሁሉ የተሰጠነው ሰው ተመልከቱ፣ ክብሩ ምንም የቀረለት ነገር የለም ወገኖቼ፣ አስተውሉ ክርስቲያኖች፣ የቀረለት ነገር የለም። አዎ ሁሉን ነገር ነው የሰጠው እግዚአብሔር። ይህንም አድርጎ ብዙ ተባዙ፣ ምድር ሙሏት። ይህ እግዚአብሔር ቃል ኪዳን ነው። አዳም ከመውደቁ በፊት የተነገረ ኃይለ ቃል። አዳም ከመጋባቱ በፊት የተነገረ ኃይለ ቃል ነው። ትንቢታዊ ቃል ነው። ትንቢታዊ ቃል ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22 እስከ 24 ላይ ያለው ደግሞ እናየዋለን። እንግዲህ ከ18 ጀምሮ ነው ያለው። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ ይላል። የሚመቸውን ሰው የተባለው አዳም ነው። አዳም ብቻውን ነበረ። ልብ በሉ ወገኖቼ፣ ብቻውን ነበረ። አዎ ግዛ ንዳ ተብሎ የተሰጠውን እንስሳቱን ፍጥረቱን ሁሉ እያየ ግን ያዝን ነበር፣ ይቆዝም ነበር ይላል። ለምን? ብቻውን ነው። ብቻውን ነው የነበረው። ያዝን ነበር፣ ይቆዝም ነበር። አዎ ሲያዝን ስላየ እግዚአብሔር፣ ሲቆዝም ስላየ እግዚአብሔር ከዚህስ ምን አለ እግዚአብሔር? አዎ ሰው እንግዲህ ሰውን እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ ይልና ይቀጥላል። ስለ ፍጥረቱ ይቀጥላል። ነገር ግን የምትመቸው ለአዳም የምትመቸው እንፍጠርለት አለ። ሰው ብቻውን ይሆን ዘንድ ተገቢ አይደለም። የምትመቸው ሔዋን ለአዳም የምትመቸው አድርጎ ነው የፈጠረው። አዳም ለሔዋን የምትመቸው አድርጎ ነው የፈጠረው። የሚመቻት፣ ይቅርታ፣ የሚመቻት አድርጎ ነው የፈጠረ እግዚአብሔር። ተመልከቱ። ይህን አድርጎ እግዚአብሔር ከሰማይ በታች ያለውን ሁሉ ግዙ፣ ንዱ፣ ብሉ፣ ጠጡ፣ ብዙ ተባዙ ብሎ ነው የሰጠ። ይህ የእግዚአብሔር ቃል ኪዳን ነው እና እንግዲህ ከዚህ በኋላ ያለውን ነገር ስንመለከት ደግሞ የሰውን ስግብግብነት እናያለን። አዎ ስግብግብነቱ እናያለን ማለት ነው። ከዚህ በኋላ ቁጥር 22 ላይ ስንሄድ ደግሞ እንግዲህ ለአዳም እግዚአብሔር ከባድ እንቅልፍ ጣለለት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። ከዚያስ እግዚአብሔር አምላክም አለ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ይላል። ውብ አድርጎ። ሴት ማለት መልከ መልካም ማለት ነው ወገኖቼ። ይቀረባት የማትባል ከራስ ፀጉሯ እስከ እግር ጥፍሯ ውብ የሆነች። አዎ ሴት ማለት ወንድ እንደማለት ነው። የጾታ ልዩነት ወንድ እንደማለት ሴት ትባላለች። አንዳንድ ጊዜ ሴት ሴት አልከኝ ሴት ብለው የሚያፋጥጡ ሰዎች አሉ። ሴት ማለት ምንድን ነው ነውሩ? ሴት ብትባይ ምንድን ነው የሚያሳፍርሽ ነገር ምንድን ነው? ሴት ትለኛለህ እንዴ ብለው የሚጣሉ ሰዎች አሉ። ለምንድን ነው የምትጣሊው? ለምንድን ነው የምትጣሉት? ሴት ማለት እኮ ወንድ እንደማለት ነው። ንቀቱስ ምንድን ነው? ንቀት ነው ብለው የሚናገሩ ሰዎች አሉ። አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ አንቺ ሴት ብሏል። አዎ እናቱንም አንቺ ሴት ብሏል። አንቺ ሴት ማለት እኮ እንዴ መናቅ አይደለም እኮ፣ ንቀትም አይደለም፣ የንቀት ቃልም አይደለም። ምናልባት ሰፋ አድርገን በዚህ ዙሪያ ሌላ ጊዜ ሴት የሚለውን ኃይለ ቃል ልንነጋገር እንችላለን። ነገር ግን ሴት ማለት ወንድ እንደማለት እንጂ የንቀት ኃይለ ቃል አይደለም። ንቀት አድርገው የሚናገሩ ሰዎች ካሉ የተሳሳቱ ሰዎች ናቸው። ሴት ማለት የጾታ ወንድ እንደማለት የጾታ ልዩነት ስም እንጂ የንቀት አቃሎ የመጥራት አይደለም፣ አይደለም። ይህን ማወቅ ያስፈልጋል። ስለዚህ ሴት ከተባልሽ ወንድ እንደማለት ነው፣ ሌላ ነገር የለውም። ሴት ብሎ ያወጣ የሰየመ እኮ በመጀመሪያ አዳም ነው፣ አዳም ነው። አዳም ማለት መልከ መልካም ማለት ነው። ሴት ማለትም እንደዛው ነው። አዎ መልከ መልካም ውብ ማለት ነው። ይህ ቀረበት የማይባል ከራስ ፀጉሩ እስከ እግር ጥፍሩ፣ ከእግር ጥፍሩ እስከ ራስ ፀጉሩ ይህ ቀረበት ያልተባለ መልከ መልካም ማለት ነው። ሴት ማለትም እንደዛው ነው፣ መልከ መልካም ማለት ነው። ስለዚህ ወንድ እንደማለት እንጂ የንቀት ቃል አይደለም። ይህንን እንደዚህ የምትወስዱ ሰዎች ማወቅ መረዳት ያስፈልጋል መጀመሪያ። ስለዚህ እግዚአብሔር አምላክም ከአዳም የወሰዳትን አጥንት ይላል ሴት አድርጎ ሰራት አለ። ሴት አድርጎ ውብ አድርጎ ሰራት ማለት እኮ ነው። የሴት ጾታ አድርጎ ሰራት ማለት እኮ ነው። ሴት አድርጎ ሰራት ሲል ምን ማለት ነው? ናቃት፣ አቃለላት፣ ወረወራት ማለት ነው። እስቲ እንዲህ ያለ ትርጉም ይዘው እንትን የሚሉ ሰዎች እስቲ ወገኖቼ አስተውሉ። ክርስቲያኖች አስተዋዮች ነው መሆን ያለብን። ሴት አድርጎ ሰራት ሲል ውብ አድርጎ ሰራት።
አዎ መልከ መልካም አድርጎ፣ አዎ በአጠቃላይ የሰውነት ክፍል እኛ አሁን መልከ መልካም ምናምን ምናምን ይሄ ነው አፍንጫዋ፣ ጥርሷ፣ ፀጉሯ ምናምን የምንላቸው ነገሮች ውብ አድርጎ ሰራት ማለት ነው። አንደኛው ትርጉም። ሁለተኛው ትርጉም አዎ ሴት የሴት ጾታ ያላት አድርጎ ሰራት ማለት ነው። ምክንያቱም ወንድ ብሎ ሴት ነው የተባለው። ወንድ ማለት ሴት ማለት የወንድ ተቃራኒ ማለት ነው። ሴት ማለትም የወንድ ተቃራኒ ከሆነች ወንዱ ደግሞ የሴቷ ተቃራኒ ነው ማለት ነው። ስለዚህ ይህ ነው ትርጉሙ። ይህንን ነው መውሰድ ያለብን። ሴት አድርጎ ሰራት፣ ወደ አዳምም አመጣት አለ። ወደ አዳም አመጣት። አዳምም አለ ይህ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል አለ። ደግሞ ተመልከቱ፣ ቅድም አሁን እግዚአብሔር አምላክም ሴት አድርጎ ሰራት አለ፣ ውብ አድርጎ ሰራት ሲል ነው። አዎ አዳም እንግዲህ ሰርቶ አዳም ፊት አምጥቶ አስቀመጣት። አዳም እንቅልፍ ተሰጥቶት ነበር። እንቅልፉ ላይ በጣምም እንቅልፍ ሳይወስደው በጣምም ሳይነቃ በጣምም ሳይተኛ፣ አዎ መካከለኛ ሆኖ ነው። ከዛ ነው እና ያቅ ነበር። ልክ እንትን ተሰጥቶት ማደንዘያ ተሰጥቶት ሰው እያየ አይኑ አፍጥጦ እያየ ኦፕሬሽን እንደሚያደርጉት ማለት ነው። አዎ ስለዚህ ያቅ ስለነበረ ይህች አጥንት ከአጥንቴ ናት፣ የራሴ ናት፣ ገንዘቤ ናት አለ። ስጋዋም ስጋዬ ነው፣ የራሴ ስጋ ነው አለና ምን ትሁን አለ። አዎ በጣም የሚገርም እኮ ነው ወገኖቼ። ከወንድ ተገኝታለችና ሴት ትባል። ወንድ ማለት አዎ የሴቷ ተቃራኒ ነው። ሴት ማለትም የወንዱ ተቃራኒ ናት ብለናል። በሌላ አንጻር ደግሞ ውብ አድርጎ የሰራት ሴት አድርጎ ሰራት ሲል መልከ መልካም አድርጎ ሰራት ማለት ነው ብለናል። ይህንን ነው እንግዲህ አዳም በመጀመሪያ ከእግዚአብሔር ተቀብሎ ከእግዚአብሔር አግኝቶ ሴት ትባል ብሎ የሰየማት ሴት ብሎ አዳም ነው። ስለዚህ ሰው አባቱንና እናቱን ይተዋል አለ። ተመልከቱ፣ ይህ ትንቢታዊ ቃል ነው። ትንቢታዊ ቃል ነው። አዳም የተናገረው ትንቢት ነው። ይሄ ሰው አባቱን እናቱን ይተዋል ብሎ ከስጋዬ ናት እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። አሁን የወንድ ጾታ አለው፣ የሴት ጾታ አላት። ነገር ግን ራቁታቸውን ነበር፣ የጸጋ ልብስ ነበራቸው። አዎ እሷ ሴት ትሁን እሱ ወንድ ይሁን ምንም የሚተዋወቁት ነገር የላቸውም። የጸጋ ልብስ ተሰጥቷቸው የጸጋ ልብስ ለብሰዋል። የሚተፋፈሩት ነገር የላቸውም። ዛሬ ልክ እንዳለው እንደኛው አሁን እንዳለው ስጋችን ሳይሆን የጸጋ ልብስ ነበራቸው። ያ የጸጋ ልብስ ስለለበሱ አይተፋፈሩም ነበረ። አዎ የነበሩት ደግሞ ያን ጸጋ ልብስ ስለለበሱ ራቁታቸውን ነበሩ ይላል። የጸጋ ልብስ ለብሰው ነበር። ያን ልብስ ያ ጸጋ ልብስ ነው ያን ገነት ሲገቡ የለበሱት ልብስ ነው የተሰጣቸው ጸጋ ነው። ከዛ ነው የተባረሩት። እንግዲህ አሁን ምዕራፍ 3ን ሙሉውን ስታነቡት እንግዲህ ስግብግብነቱ መጣ።
አልጠግባይነቱ፣ በቃኝ አለማለቱ መጣ። አዎ አሁን ከገነት መባረር፣ ዕፀ በለስን መብላት፣ ከገነት መባረር፣ ራቁትን መሆን፣ ከዛ የነበረው ክብራቸው የጸጋ ልብሳቸው ልጅነትን ማጣት፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ ተሰዶ እንደገና ራቁት ያ ጸጋ ተገፎ ያ ክብር ያን ክብር አጥተው ያ ጸጋ ተገፎ ራቁት ሆነ እንደገና ቅጠል ፍለጋ የበለስ ቅጠል ፍለጋ ወደ ጫካ መግባት፣ ይህ ሁሉ ከስግብግብነት የሚመጣ ነውና ስለዚህ አሁን ዋናው የፈለግንበት ምክንያት ጋብቻ የተመሰረተው በሁለት ሰዎች በአዳምና በሔዋን ምክንያት በልዑል እግዚአብሔር ፈቃድ የተመሰረተ ነው የሚለውን ለመያዝ ነው። አዎ ጌታችን ይህንን በገነት የተመሰረተውን ጋብቻ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ዶኪማስ ቤት ተገኝቶ ይህንን በአዳምና በሔዋን ተበላሽቶ የነበረው ጋብቻ ተመልከቱ። ገነት ላይ ተጋቡ። በገነት ተጋብተው 7 ዓመት ያህል አክብረው ድንግልናቸውን ጠብቀው እሱም እሷም ድንግልናቸው ልክ ደናግል ሰዎች በቤተ ክርስቲያን መጥተው እንደሚጋቡት ማለት ነው። ድንግልናቸውን ጠብቀው ድንግልናዋን ጠብቃ ድንግልናውን ጠብቆ ከዛስ የክብር አክሊል ምስክርነት እንደሚሰጣቸው ቤተ ክርስቲያን ምስክርነት እንደምትሰጥ ሁሉ እነዚህ አዳምና ሔዋንም በገነት ከኖሩ በኋላ ከገነት ተባረሩ፣ ተሳሳቱ፣ አጠፉ። ያ በሔዋንና በአዳም የተበላሸው ጋብቻ ጌታችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን መጥቶ ደግሞ ያን የተበላሸውን ጋብቻ ባርኳል ማለት ነው። ልብ በሉ ወገኖች፣ ያን የተበላሸ ጋብቻ የባረከው ማን ነው? ኢየሱስ ክርስቶስ ነው። ዶኪማስ ቤት እናቱ ድንግል ማርያምን ይዞ ተገኝቶ ያን ጋብቻ ባርኳል። በዮሐንስ ወንጌሉ እንደምታውቁት ምዕራፍ 2 ላይ በሐዲስ ኪዳንም ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ በመገኘት ጋብቻን አጽንቷል፣ ባርኳል ይላል። ክብር ምስጋና ለእርሱ ይሁን። አጽንቷል፣ ባርኳል። ምክንያቱም ያ ጋብቻ ተበላሽቶ ነበር። በአዳም ስህተት፣ በሔዋን ስህተት ተበላሽቶ ነበር። ያን ባርኮ እንደገና ወደ እንትን እንዲመለሱ አድርጓል ማለት ነው። በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እስከ 11 ድረስ ያለው ኃይለ ቃል እንግዲህ ይህንን ነው የሚያሳየን። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። ተመልከቱ። አሁን ይሄ ነው የቤተ ክርስቲያን ጋብቻ ማለት ይሄ ነው። እግዚአብሔር ባለበት፣ አዎ ስመ እግዚአብሔር በሚጠራ ታቦተ ሕጉ ባለበት መጋባት ማለት ይሄ ነው። አሁን ኢየሱስ ክርስቶስ አለ፣ ድንግል እናቱ ድንግል ማርያም አለች፣ ደቀ መዛሙርቱም ነበሩ። መምህር ባለበት ደቀ መዝሙር፣ አዎ ልጅ ባለበት እናት፣ እናት ባለችበት ልጅ ስለሚገኝ ኢየሱስ ክርስቶስ ባለበት እናቱ ተገኘች፣ ድንግል ማርያም የበረከት እናት። ከዛስ መምህራቸው ጋር ደግሞ ደቀ መዛሙርቱም አብረው ተገኙ። ስለተገኙ ግን በዶኪማስ ቤት የተፈጠረው ችግር እሱ ባለበት ሁሉ ጉድለት ስለሌለ፣ ድንግል ማርያም ባለችበት ሁሉ ጉድለት ስለሌለ ያ ጉድለታቸው የቤታቸው ጉድለት ሁሉ ተሟላ፣ ተሳካ። አዎ የድንግል ማርያም ምልጃም አዎ የሚሏችሁን አድርጉ፣ እሱ የሚያዛችሁን አድርጉ ብላ አዘዘች። አደረጉ። ውሃው ወደ ወይንነት ተቀየረ። አዎ እና ይህን የምንፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ላይ በመገኘት ጋብቻን ማጽናቱ፣ ጋብቻን መባረኩ የምናዘክርበት ነው። ሌላው ሐዋርያትም በአመክንዮ ወይም በስርዓተ ቅዳሴ በአመክንዮ ድርሰታቸው ላይ ጋብቻ ንጹሕ እንደሆነ ልደትም እርኩሰት እንደሌለበት ይናገራሉ። አዎ ልደትም እርኩሰት የለበትም፣ ጋብቻ ንጹሕ እንደሆነ ብለው ነግረውናል ማለት ነው። ቅዱስ ጳውሎስም ክርስቶስ ጋብቻ ክቡር መሆኑን ሲገልጽልን መንግሥተ ሰማያትን በሙሽራ እንደመሰለ ይነግረናል። ሐዋርያው ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ እንግዲህ መንግሥተ ሰማያት በሙሽራ ተመስላለች፣ በሙሽራ ይመሰላል። ደናግሉ አምስቱ ደናግል፣ አምስቱ ብልሆች፣ አምስቱ ሰነፎች፣ አምስቱ ልባሞች፣ አምስቱ ሰነፎች ተመስለው ተነግረዋል። እና መንግሥተ ሰማያት በሙሽራ ተመስሏል መስሎ አስተምሯል ጌታችን መድኃኒታችን ኢየሱስ ክርስቶስም። ቅዱስ ጳውሎስም በኤፌሶን ምዕራፍ 5 ቁጥር 32 ላይ ምስጢረ ተክሊል ታላቅ እንደሆነ ሲያስረዳ በክርስቶስና በምእመን መስሎ ነግሮናል፣ አስተምሮናል ማለት ነው። ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ላይ ያለውን እናየዋለን። ምንድነው ምስጢሩ? ምስጢር የሚለው ነገርስ ምንድነው ስንል ጋብቻ ብዙ ምስጢር አለው። ብዙ ምስጢር አለው። ምስጢር የተባለበት ምክንያትም በተለይ ሶስት ነጥቦችን ማየት ይቻላል። ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ቁጥር 32 ላይ ይህ ምስጢር ይላል ታላቅ ነው። ልብ በሉ። ይህ ምስጢር ታላቅ ነው። ጋብቻን ነው እንደዚህ የሚለው። ከፍ ብሎ 31 ላይ ጀምሮ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። ቅድም ኦሪት ዘፍጥረት ላይ ምዕራፍ 2 ቁጥር 22 ጀምሮ ያየነው ነው። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው አለ። ይህ ምስጢር ታላቅነቱን ምንድን ነው? እንግዲህ ታላቅነቱን እናያለን ማለት ነው። አንደኛ የምስጢሩ ታላቅነት ምንድን ነው ስንል ጋብቻ ሁለት ተቃራኒ ጾታ ያላቸው ወንድና ሴት ከሁለት አካልነት ወደ አንድ አካልነት ነው። ምስጢርነቱ ይሄ ነው። ሁለት የተለያዩ ሴትና ወንድ ናቸው። ሁለት ጾታዎች ናቸው። ሁለቱ ጾታ ግን አንድ አካል ይሆናሉ። አንድ አምሳል ይሆናሉ። ይዋሃዳሉ። አዎ አዎ፣ ወደ አንድ አካልነት የሚለወጡበት ህይወት ነው። ልብ በሉ ወገኖቼ፣ የሚለወጡበት ህይወት ነው። ምስጢረ ተክሊል ማለት ነው። ምስጢር ስለሚለው ምስጢር ማለት ምንድነው ስንል ሁለት ተቃራኒ ጾታ ያላቸው ወንድና ሴት ከሁለት አካልነት ወደ አንድ አካልነት የሚለወጡበት ሕይወት ስለሆነ ምስጢር ይለዋል። ሌላው ጋብቻን የመሰረተው እግዚአብሔር ስለሆነ ምስጢር ይለዋል። የመሰረተው እግዚአብሔር ነው። ሌላው ጋብቻ ምስጢር መባሉ ሶስት ነገሮችን እናያለን። ቅድም ብያችኋለሁ። አንደኛ በሚታይ ስርዓት የማይታይ ጸጋ ስለሚያሰጥ። አዎ የሚታየው ስርዓት የትኛው ነው? ስርዓተ ተክሊሉ፣ ጸሎተ ተክሊሉ፣ ካህኑ ጸሎቱን ስርዓቱን ሲያደርስ፣ በመስቀል ሲባርክ፣ ቀባሚሮን በቀባሚሮን ሲያከብር፣ ሙሽሮቹ ልብስ ሲለብሱ፣ አዎ አክሊሉን ሲቀዳጁ፣ ካህኑ ሲያቀዳጅ፣ ጸሎቱን ሲያደርስ፣ ኪዳኑ ሲደረስ፣ አዎ ኪያከ ሲሉ፣ አዎ ድምፁን እየሰማን አገልግሎቱን እየሰማን ይህ ሁሉ የሚታይ ነው። ካህኑ ባርኮ አዎ ቅባሚሮን ፊታቸውን እጃቸውን ያከብራል በቅባሚሮን። እንደገና ልብሳቸው ይባረካል። አዎ ስርዓተ ቅዳሴው ይደርሳል። ይህ ሁሉ የሚታይ አገልግሎት የሚታይ ስርዓት ማለት ነው። በሚታይ ስርዓት የማይታይ ጸጋ ስለሚያሰጥ የማይታየው ጸጋ አክሊሉን ሲደፉ እግዚአብሔር መንፈስ ቅዱስ ያድርባቸዋል። ሁለቱ ጾታዎች አንድ አካል፣ አዎ አንድ ወደ አንድ አካልነት ይለወጣሉ። ወደ አንድ ሐሳብ ይለወጣሉ። ውህደትን ይፈጥራሉ። በሚታይ ስርዓት በሚታይ አገልግሎት የማይታይ ጸጋ ስለሚያሰጥ ምስጢር ይባላል ማለት ነው። ሌላው ምስጢር መባሉ ለሁሉ ስለማይሰጥ ምስጢረ ተክሊል ለሁሉ አይሰጥም። አንደኛ ምስጢረ ተክሊል የሚደርስላቸው ደናግል የሆኑ ናቸው። ከወንድ ያልደረሰች ሴት፣ ከሴት ያልደረሰ ወንድ። አሁን በዚህ ዘመን ይህ ይፈጸማል አይፈጸምም በጣም አጠያያቂ። ጠንካራ ንስሐ አባቶች፣ ጠንካራ አማኝ ክርስቲያን ያስፈልጋል። ታይታ የሚፈልጉ ሰዎች አሉ። ብዙ ጊዜ እንደዚህ ያሉ ነገሮች ያጋጥመናል ወገኖቼ። አዎ ግን የምናደርገው ለታይታ መሆን የለበትም። እውነቱን ትክክለኛውን ሰዎች ነን፣ በዓለም ነው ያለነው፣ ልንሳሳት እንችላለን ወገኖቼ። ወጣቶች ናችሁ፣ ሴቶችም ወንዶችም። አዎ የስጋ ፈቃድ ሊያሸንፋችሁ ይችላል። በኃጢአት ልትወድቁ ትችላላችሁ። ንስሐ ግቡ፣ ትደነገላላችሁ። የስጋ ድንግልና አይደለም። አንዳንድ ጊዜ ከኛ ከአባቶች አለመብሰል፣ በጥቅማ ጥቅም ደግሞ በተለያዩ ጥቅማ ጥቅሞች ንስሐ ከገባ ሰው ተደንግሏል፣ ድንግልናሽ ተመልሷል እያሉ በተክሊል የሚያጋቡ ሰዎች አሉ። ትክክል አይደለም። ትክክል አይደለም። የስጋ ድንግልና አይመለስም። ልብ በሉ፣ የስጋ ድንግልና አይመለስም። የሚመለሰው የነፍስ ድንግልና ነው። ሰው በኃጢአት ሲወድቅ ድንግልናውን ሲያጣ ነፍስም ትወድቃለች፣ ነፍስም ትረክሳለች፣ ነፍስም ትቆሽሻለች፣ ነፍስም ትጎሳቆላለች። ሰው ስጋውን ባረከሰ ቁጥር ነፍስ ናት የምትሸማቀቀው፣ ነፍስ ነው የምትጎዳው። ሕሊናችን እረፍት የሚያጣው ታዲያ ለምንድን ነው? ታስታውሳላችሁ ወገኖች፣ በኃጢአት በወደቃችሁ ጊዜ ስጋችሁ ነው እንቅልፍ የሚነሳው፣ ስጋችሁ ነው፣ ነፍሳችሁ ናት እኮ፣ መንፈሳችሁ ናት እኮ እረፍት የምታጣው። አእምሯችሁ እኮ ነው እረፍት የሚያጣው። ሰው በኃጢአት ሲወድቅ እረፍት የሚያጣው ምኑ ነው?
ሕሊናው ነው፣ አእምሮ ነው፣ መንፈሱ ነው አዎ የሚጨናነቀው። ስለዚህ አንዳንድ ሰዎች በስህተት ንስሐ ስለገባሽ ንስሐ ስትገቢ ኃጢአትሽ ይደመሰስ። አዎ ይደመሰሳል። በደልሽን ይቅር ይላል። አዎ ይቅር ይላል። እግዚአብሔር መሐሪ ነው እሱ። ዘማው እንደ ድንግል ይሆናል። አዎ ይሆናል። የስጋ ድንግልና ግን አይደለም። ልብ በሉ፣ የስጋ ድንግልና አይመለስም። አንዴ ከሄደ አይመለስም፣ አይመለስም። ስለዚህ የስጋ ድንግልና የሌላቸውን ንስሐ ገብተሻል፣ ተደንግለሻል ብለው በተክሊል የሚያጋቡ ሰዎች አሉ። ይህ ስህተት ነው፣ ስህተት ነው። አዎ። ስለዚህ እንደገና ደግሞ ማስረጃ ካደግሽበት ወይም ከወረዳ ከቀበሌ ማስረጃ ያላገባሽ መሆንሽን ያላገባ መሆንክን አምጣ ብለው ቀበሌ ስለ ድንግልናውና ስለ ድንግልናው አይደለም እኮ የሚጽፈው። ይህንን ስራ ይህንን ጉዳይ መጨረስ ያለበት ጠንካራ የሆነ ንስሐ አባት ነው ስለ ልጆቹ። ምክንያቱም ወገኖቼ መቅሰፍት እንዳያገኘን ከእግዚአብሔር ፊት ቁመን ነው የምንመሰክረው። ካህኑ ስርዓተ ተክሊል ሲያደርስ ድንግሏ ድንግሉ እያለ ነው የሚያደርሰው። ስርዓተ ተክሊሉ እንደዛ ነው የሚለው። ድንግልና የሌላትን ድንግልና የሌለውን ድንግሉ ድንግሏ እየተባለ የሚጸለይ ጸሎት የውሸት ነው የሚሆነው። ቤተ ክርስቲያን ላይ ቁመን ውሸት መመስከር የለብንም። አዎ እንዲህ ያሉ አባቶችንም መቃወም አለብን። መቃወም አለብን። መቃወም ያስፈልጋል። እውነቱን ነው መናገር። ስለዚህ አንደኛ ሁለቱ ጥንዶች መተማመን አለባቸው። ስህተታቸውን ማመን አለባቸው። ሁለቱ መግባባት መቻል አለባቸው። ከአባታቸው ፊት ሲቀርቡ ደግሞ እውነቱን መናገር አለባቸው። አይ ንስሐ ገብተሻል፣ ተደንግለሻል የሚሉ አባቶች ካሉ ምን ችግር አለው? በሐዲስ ኪዳን ደግሞ የሚሉ ሰዎች አሉ። እንዴ በሐዲስ ኪዳን እኮ ነው ኢየሱስ ክርስቶስ ሰርግ ቤት ተገኝቶ ሰርጉን የባረከው። ሰርጉን የባረከው ዶኪማስ ቤት ሙሽራው ድንግል ማርያም የተገኘችበት። አዎ የቤተ ክርስቲያን ምሳሌ እኮ ነው። ያ እኮ የሐዲስ ኪዳን ቤተ ክርስቲያን ናት። ደቀ መዛሙርቱ ተገኝተዋል። ወይኑ ተለውጠዋል። ሕይወታቸው አልጫ የሆነው ሕይወታቸውን ነው የለወጠው። ባዶ የሆነውን ጓዳቸውን ሕይወታቸውን ነው የሞላው ኢየሱስ ክርስቶስ። ታዲያስ እንዲህ ያሉትን ሰዎች ክርስቲያኖች ሁላችንም ከተማርን ካወቅን፣ ለዚህ ነው መማር የሚያስፈልገው። ስለዚህ እናንተ ተናዛችሁ እናንተ ተናግራችሁ ምን ችግር አለው የሚሉ አባቶች ካሉ እኔማ አልቀበለውም፣ ችግር አለ፣ እንዲህ አይደለም የተማርኩት ማለት ያስፈልጋል። የተማርኩት ይሄ አይደለም ማለት ያስፈልጋል። ምክንያቱ መቅሰፍት እንዳያገኘን ማለት ነው። አዎ እና እንዲህ እንዲህ ያሉ ሰዎች አሉ፣ ስርዓቱን ቀለል አድርገው የሚያዩ። ምን ችግር አለው? እንዴት ችግር የለውም? ሕግ ሲጣስ ስርዓት ሲፈርስ አባቶቻችን እኮ ለእኛ ነው ሕጉን የሰሩት። የተሰራው ሕግ እኮ ለእኛ ነው። ሕጉ የተሰራው ለእኛ ከሆነ እኛ ልንኖርበት፣ እኛ ልንፈጽምበት፣ እኛ ልንገለገልበት ነው የተሰራው። ስለዚህ ካወቅን ከተማርን መልስ እንሰጣቸዋለን ማለት ነው። ስለዚህ የመጀመሪያው በሚታይ ስርዓት የማይታይ ጸጋ ስለሚያሰጥ ነው። ሁለተኛው ለሁሉም ስለማይሰጥ ነው። ለሁሉም አይሰጥም። ለምሳሌ ቅድም እንዳልኩት ለደናግል፣ ላላገባች፣ ከወንድ ላልደረሰች፣ ከሴት ላልደረሰ ለሁለት ጥንዶች የሚሰጥ ነው ስርዓተ ተክሊል። ልብ በሉ ወገኖቼ። አዎ ለማስባን አይሰጥም። አዎ አይ ተክሊል ካላደረግኩ ብለው ደግሞ ዘራፍ የሚሉ ካሉ ድንግልናሽን መጠበቅ ነው። ቅድስናሽን መጠበቅ ነው። ቅድስናህን መጠበቅ ነው። ድንግልናህን መጠበቅ ነው። እስከ ጋብቻ ድረስ ያለውን ፈተና ታግሶ በጸሎት በንስሐ ሕይወት ኑሮ መጋባት ነው። ይሄ ያስኬዳል። ሌላው ለሁሉም የማይሰጠው ለመለኮሳት አይሰጥም። አዎ፣ ለመለኮሳት ጋብቻ ስለማይፈጽሙ፣ አዎ፣ ስርዓተ ተክሊል ለሁሉም አይደርስም፣ ለሁሉም አይሰጥም የሚባለው ለዚህ ነው። ምስጢርነቱ ይሄ ነው። ለነዚህ ብቻ ነው። ለደናግሎቹ በድንግልና ቆይቶ በድንግልና ቆይታ ለሚጋቡ ሰዎች የሚሰጥ ነው። ስለዚህ ሌላው ምንኩስና ሕይወት ለሚመሩ ሰዎች አይሰጣቸውም፣ አይፈጸምም። አዎ፣ ከድንግልና ውጭ ለኖሩ ሰዎች አይሰጣቸውም። በቁርባን መጋባት ይቻላል። በስጋ ወደሙ አንድ ይሆናሉ። ስለዚህ ያኛው ግን የተጋድሏቸው በወጣትነት እድሜያቸው ስጋቸውን ጎስመው በንስሐ ሕይወት ኑረው ድንግልናቸውን ጠብቀው ፈተናውን ታግሰው ስለቆዩ ቤተክርስቲያን ሽልማት ነው የምትሸልማቸው፣ ለሌላውም ማስተማሪያ ነው። ስለዚህ ይህ ነው ሁለተኛው። ሶስተኛውና የመጨረሻው ሁለቱ ተጋቢዎች፣ አዎ፣ ምስጢር የሚባለውን ማለት ነው። ምስጢር የተባለበት ምክንያት አንደኛ ለሁለቱ ለሁሉም ስለማይሰጥ ብለናል። ለምሳሌ ለመነኮሳት አይሰጥም ብለናል። ሶስተኛው ሁለቱ ተጋቢዎች የሚፈጽሙት ሩካቤ ምስጢር ነው። ልብ በሉ ወገኖቼ፣ ሁለቱ ጥንዶች ሁለቱ ተጋቢዎች የሚያደርጉት ሩካቤ ስጋ ምስጢራዊ ነው። ከሁለቱ ውጭ ሌላ የሚያውቅ ሰው የለም። እንዴት ይፈጽሙ? መቼ ይፈጽሙ? ምን ሰዓት ይፈጽሙ? የሚያውቁት ሁለቱ ተጋቢዎች ብቻ ናቸው። ከሁለቱ ውጭ የሚያውቅ የለም። ስለዚህ ምስጢር ነው፣ ምስጢር ነው። አዎ፣ ሁለቱ ተጋቢዎች የሚፈጽሙት ሩካቤ ወይም ግንኙነት ምስጢር ይባላል። ሌላው ምስጢር የሚለው ምስጢር ስለሆነ ነው ይላል። ስለዚህ ቅዱስ ጳውሎስም ይህ ምስጢር ክቡር ነው ያለበት ምክንያት ይህ ነው። ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ቁጥር 32 ላይ ይህ ምስጢር ክቡር ነው ያለበት ምክንያት ይህ ነው። አዎ፣ ሌላው ጋብቻ ታላቅ ክቡር፣ ቡሩክ፣ የተባረከ፣ ንጹህ፣ የተቀደሰ፣ ቅዱስ የሆነ ምስጢር ነው። ልብ በሉ። ጋብቻ ታላቅ ነው፣ ክቡር ነው፣ ቡሩክ ነው። ቡሩካን ዘር የተባረኩ የሚገኙበት፣ ክቡር ነው፣ ክቡራን የሚገኙበት፣ ጻድቃን የሚገኙበት፣ ሰማዕታት የሚገኙበት። አያችሁ ወገኖቼ፣ እና አቡነ ተክለ ሃይማኖት እኮ ከዚህ ጋብቻ የተገኙ ናቸው። እነ ቅድስት ክርስቶስ ሰምራ ከዚህ ጋር፣ እነ ቅዱስ ጊዮርጊስ፣ ድንግል ማርያም ሳትቀር የፈጣሪያችን እናት ከዚህ ጋብቻ የተገኘች። እባካችሁ ወገኖቼ ጋብቻችሁን አክብሩ። ተገቢ ባለው ነገር ተጋቡ። ራሳችሁን ጠብቁ። ጋብቻ በጣም የከበረ እግዚአብሔር ያከበረው ነው ወገኖቼ። አዎ፣ ስለዚህ ራሳችሁን ጠብቁ። ታላቅ ነው አለ፣ ክቡር ነው አለ፣ ቡሩክ ነው አለ፣ ቅዱስ ነው፣ ንጹህ ነው፣ መኝታቸውም ንጹህ ነው አላለም ቅዱስ ጳውሎስ? አዎ፣ እና ይህ ነው የሆነበት ምክንያት እንግዲህ ይሄ ነው። ምስጢር ያሰኘበት ምክንያት ይሄ ነው። ለዛሬ ይበቃናል። ስለነበረን ጊዜ ሁሉ አምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አሜን አሜን።